አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያውና አሁን እንግዲህ ሸዕርዬ ልሰራ ነው። መጀመሪያ የሚያስፈልገው እዚህ ጋር የተፈጨ ቀረፋ፣ እዚህ ጋር ሄል መጥሁን ደቃቅ የተፈጨ፣ እዚህ ጋር ስኳር፣ ከዚህ ደግሞ ቂቤ፣ የከብት ቂቤ አንድ ማንኪያ። ይሄ ደግሞ ታውቁታላችሁ ماي ورد ወይም rose water እና እንትን زعفران። ይሄ ኪስ ሸዕርዬ ኩዌቲ ነው። አሁን ሸዕርየውን ቡኒ ወደ ማድረጉ ደረጃ ሄዳለሁ። ያውና ብረት ድስቴን እዚህ ጋር ጥጃለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ ውድ ኢትዮጵያኖች ተከታታዮቼ። ትንሽ ዘይት ጠብ አደረግኩበት፣ ምክንያቱም ሳማስለው እንትን እንዳይል ማለት ነው። ያውና አሁን ከተትኩ፣ ሸዕርዬን ከተትኩኝ። አፏን ያው እንግዲህ ቀይ እስከሚሆን አማስለዋለሁ ማለት ነው። ተከታተሉ። ብስምላህ። ቶሎ ቶሎ ማገላበጠው እንዳያርብኝ ማለት ነው። ከስር ከያዘ ካረረ ጥቁር ስለሚሆን ከለሩን ያበላሸዋል እና ግዴታ ማገላበጥ አለብኝ። አንዳንዶች አሁን በፊት እኔ ኢማራት በምሰራ ሰዓት እንደዚህ አይታመስም፣ በነጩ ነበር የሚሰሩት። ወደ አልኤን አካባቢም ሰርቻለሁ፣ ወደ ፉጀር አካባቢም ሰርቻለሁ። ግን እንደዚህ ቡኒ አያደርጉም። ኢማራቲ ውስጥ ቡኒ የሚያደርጉት የሆነ ሸርቂ የሚባሉ አሉ አይደል? የአረቦቹ ዘር የእነሱ ቡኒ ያደርጉ ነበር። የሆነች ጎረቤታችን ነበረች፣ እሷ ቡኒ ታደርጋለች። ኩዌቲዎች ደግሞ እንደዚህ ቡኒ ሆኖ ነው የሚሰሩት ማለት ነው። ብዙውን ጊዜ ነጩን አይጠቀሙትም። አያችሁ ውዶች፣ ይሄን color እየያዘ ነው። ያው ህፃኗ ልጅ ተነስታብኝ አስተኝቻት ነበር። ወደ እሷ ስሮጥ የተወሰነ እንትን አለ የመጫት ነገር፣ ያኔ ያረ ልጅ ብትሆንም ያው እኔ እንደ እናቷ ማለት ነኝ፣ የ forged እናቷ ማለት ነኝ። ያውና ውዶችዬ ሙቅ ውሃ ልጨምርበት ነው አሁን በላዩ ላይ ማለት ነው። አሁን ያን ዛፈረንና ماي ورد rose water የጨመርኩበት እርግጠኛ ነኝ ይሄንን ቢጫ ስለማያደርገው ብዙ ዛፈረን ባደርግ ቢጫ ይሆናል። ግን ያኔ ለምን አበዛሽ ምናምን እንዳትለኝ ሴትዬ። አሁን ምን አረጋለሁ? System ክርክም እጨምርበታለሁ፣ ቢጫ ማድረጊያ ማለት ነው። ክርክም አሁን ይሄም ክርክም አልበቃውም። እስኪ ትንሽ ያውና ክርክም እጨምርበታለሁ። ትንሽ ልቆይና እንትን ብዬ ግማሽ ግማሽ ሲሆን እንትን አደርጋለሁ። ምንድን ነው የሚባለው? በምሽካላ ጠነፍፋለሁ። ብስምላ ተከታተሉኝ ውዶቼ። ያውና ውዶችዬ አሁን ውሃው በጣም ትንሽ ከሆነ ስታጠነፍፉት እንትን ይላል፣ የሆነ ሊጥ የሚሆን ነገር ያመጣል እና ውሃው ግዴታ በዛ ማለት አለበት። ስታጠነፍፉት ይዞት እንዲሄድ ማለት ነው። እንትኑ ይሄ ምን እንደሚባለው ለይን የሚያደርግ የሆነ ዱቄት ነገር አለ አይደለ? የሱ የተሰራበት እንዳይለዝቅ እንትን ይላል እና ግማሽ ግማሽ ሲሆን ነው የምታጠነፈው። ምክንያቱም ከስኳሩ ጋር በኋላ ይቀልጣል። በዛኔ ሊጥ እንዳይሆንባችሁ ማለት ነው። ያውና ውዶችዬ አጠነፈፍኩት፣ በምሽካላ አጠነፈፍኩት ውሃውን። አሁን ምን እጨምራለሁ መሰላችሁ? ስኳሩን። ይሄ ስኳር ነው። እኔ መስፈር ምናምን አላውቅም፣ በግምት ነው የማደርገው፣ ግን አይበላሽብኝ። ስኳሩን እንደዚህ አደርጋለሁ። ከዛ ከስኳሩ ጋር እንደዚህ አገላብጣለሁ እስከሚሟሟ። ከዛ ቂቤ፣ የቅድሙ ቂቤ ያልኳችሁ አንድ ማንኪያው፣ እሱን ቅቤውን እጨምራለሁ። ቅቤውን ጨመርኩ ከስኳሩ ጋር ያውና። ከዛ እንደገና ይሄ የተፈጨ ይሄኛው እንደገና ደግሞ የተፈጨ ቀረፋ ሁለቱንም ጨምረዋለሁ። እንደዚህ እያደረኩ አቀላቅላለሁ አቀላቅላለሁ እስከሚዋሃድ ድረስ። አቀላቅላለሁ። ያው አልተወውም፣ እየሄድኩ እየመጣሁ አገላብጠዋለሁ። ምክንያቱም እንዳይዝብኝ ብረት ድስቱ ማለት ነው። ይሄ ያጠቁርና ይሄ ብረት ድስት መጥፎ ነው፣ ጊድሩ ጋር አይቀመጥም። ስታማስሉት ይላጣል። በዛን ሰዓት እንዳለ ያበላሽብኛል። እና ሰርቼ ሰርቼ ምና እንዳልሆን እየሰራሁ እየሄድኩ እየመጣሁ ያውና ተከታተሉኝ። መጨረሻ ላይ rose water እና ዛፈሩን ሲጨምር እንገናኛለን። አያችሁ ውዶቼ፣ የቀድሞ እንትን ስኳሩ ጋር የነበረ ጊዜ ውሃ ነበር አይደለ? አሁን ግን እየደረቀ ነው። ታያችኋል፣ ያብረቀርቃል። Wow፣ እየደረቀ ነው። እንትን ብረት ድስታችሁን ግን ቶሎ ቶሎ ማማሰል አለባችሁ። ምክንያቱም በጣም ቶሎ ቶሎ ሳይሆን እንዳይቆራረጥ ያኔ ትንሽ ደቂቃ ደቂቅቴን ምናምን እንትን እያላችሁ ብታገላብጡት አሪፍ ነው። ያውና ውዶችዬ አሁን ይሄንን ዛዕፈረንና rose water ماي ورد እሳቱን ላጥፋና ጨምርበታለሁ። እሺ okay። ያው ጨመርኩት፣ ይታያችኋል። ዛፈረኑ አገላብጠዋለሁ፣ እንደዚህ አገላብጠዋለሁ። አሁን ያው አያችሁት፣ ለእንትን እንኳን አልተቀመኩም፣ ግን ሊይዝ ማለት ነው። ያላ እንግዲህ የታያችሁን በ comment ላይ አስቀምጡልኝ፣ አበረታቱኝ። Comment ኣችሁን ስትሰጡኝ ጨዋነትን የተላበሰ comment ጻፉልኝ። እንደምታደርጉትም እርግጠኛ ነኝ። በትህትና ጠይቃችኋለሁ። ከዛ አሁን ወደ እንቁላል እሄዳለሁኝ። ላው ላይ እንቁላል ፍርፍር በነጩ እንቁላል እዛ ጋር የሚደረጋለ ላው ላይ ማለት ነው። እና ወደዛ ስራ እሄዳለሁ። ያውና አሁን እንቁላሏ ሶስት እንቁላል አቅርቤ ያለሁ። ብዙም እንቁላል አይበሉም። ሶስት እንቁላል፣ እንቁላሏን አንድ በአንድ አሁን ሰብራለሁ። የሚቀርጽልኝ ስለሌለ ከሰበረ በኋላ ነው ማሳያችሁ። ለምን ስትሰብር ያላሳየሽንም እንዳትሉኝ። ከዛ ምን እጨምራለሁ መሰላችሁ እንቁላሏ ጋር ሽታ እንዳያመጣብን ውዶቼ፣ የተፈጨ ሄላል አይደለ powder፣ እሱን ትንሽ፣ ከዛ black pepper ቆንዶ በርበሬ ማለት ነው። ከዛ ጨው፣ ከሙን አደርግ ነበር ግን ሸዕርየው ልክ እንደ ሀላ ስለሆነ ከሙኑ የባህራት ጣዕም አለው። ስለዚህ ነው ያልጨመርኩት። ለምን ከሙን አልጨመርሽም አለ አይደለ? ከዛ እንደዚህ እንመተዋለን። ከዛ እዚህ ጋር ባዶ መጥበሻ ከትንሽዬ ዘይት ጋር አስቀምጫለሁ። እስኪ ግልልኝ ድረስ ጠብቃለሁ። ያውና እንቁላሉን አብረን እንምታ። ብስምላ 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 ለበረከትላ።
የጤና የቀለብ ይሁን። ያውና መታወት አሁን እንዳለ ተቀላቀለ። ያውና ውዶችዬ አሁን ዘይቴ ሞቋል። ከዛ እንቁላል ይጨምራለሁ። ያ ውዶችዬ እንግዲህ እንትን ልበል እንደ ቂጣ ሆነ ልፈርፍረው እንደዚህ እንደ ቂጣ ሆነ። ቲፋል ስለሆነ ይሄ መጥበሻ ማሻአላ አለይ እንትን አይልም፣ የመያዝ ባህሪ የለውም እና ለዛ ነው እንደዚህ ፈረፋፍረው። እንደ እንጀራም የሚያደርጉ ሰዎች አሉ፣ ልክ እንደ خبز የሚያደርጉ። የኛዎቹ ግን እንደዚህ የተቆራረጠ ገጣ ገጣ የሆነ ነው የሚጠቀሙት ማለት ነው። ይኸውና እንደዚህ እያደረግኩ ላቀላቅል ልገልብጠው ሙሉ አቀላቅለው በኋላ እንገናኛለን። እንቁላል ከጨረስኩ በኋላ ከሸዕርየው ጋር እንገናኛለን። ትፈደሉ፣ ብሉልኝ፣ ጠጡልኝ። እንግዲህ ውዶችዬ ሰርቼ ጨርሼ ያው እንግዲህ ይሄን ይመስላል። ትፈደሉ ብሉሽ። ስለተከታተለችሁኝ አመሰግናለሁ። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። በፈቃደኝነት የኡሙ ሰሚራ ሉባብ ቲዩብ ተከታታዮች ስለሆናችሁ እጅግ ከልብ የመነጨ ምስጋናዬን አቀርባለሁ። አመሰግናለሁ። ክብረት ይስጥልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።